የአማራ ክልል ምሁራን ሲምፖዚየም በባህር ዳር እየተካሄደ ነው። የክልሉ የምሁራን መማክርት መስራች ጉባኤ በሆነው ሲምፖዚየም ለክልሉ ልማትና ለሕዝብ ተጠቃሚነት እንደዚሁም ለሀገራዊ እድገት ምሁራን የበኩላቸውን ድርሻ መወጣት በሚችሉባቸው መንገዶች ላይ ውይይት እየተደረገ ይገኛል። ከዛሬ ጀምሮ ለ3 ተከታታይ ቀናት የሚካሄደውን የምሁራንን ኮንፈረንስ የከፈቱት የክልሉ ርዕሰ መስተዳድር አቶ ገዱ አንዳርጋቸው በረዥሙ የኢትዮጵያ ታሪክ ውስጥ የምሁራን ድርሻ ከፍተኛ ቢሆንም ያለፈው ግማሽ ምዕተ ዓመት በዘመናዊ ትምህርት የክልሉ ተወላጆች ቁጥሩ ከፍ እያለ የመምጣቱን ያህል ተሳትፈው እየቀዘቀዘ መሆኑን ገልጸዋል። አሳታፊም የመንግስት አስተዳደር አለመኖር ደግሞ ለዚህ ዋነኛው ምክንያት መሆኑን ገልጸዋል። በመንግስት አመራር ውስጥ እኔ ያውቅላችኋለሁ የሚለው የተሳሳተ አመለካከት በመኖሩ በሁሉም ሙያ ዘርፍ አንቱ የተባሉና ለሀገሪቱም ሆነ ለዓለም የተረፉ ምርጥ ምሁራኖች ምቹ ሁኔታ ስላልተፈጠረላቸው የሚፈለገውን ያህል አስተዋጽኦ አለማበርከታቸውን ርዕሰ መስተዳድሩ በንግግራቸው ጠቅሰዋል። በጉባኤ መክፈቻ ላይ የተገኙት የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ምሁራን ከመንግስት ጋር ሊሰሩ የሚችሉበትና የበኩላቸውን አስተዋጽኦ ማበርከት የሚያስችላቸው እድል ስለተከፈተ ይህንን እድል መጠቀም ይገባል ብለዋል። የክልሉ መንግስት መሪ ድርጅት ብአዴንም ከምሁራን ጋር ለመስራት ፍላጎት እንዳለውና ለአዲስ ለውጥ መነሳቱን ተናግረዋል። ዘገባውን ያደረሰን ሪፖርተራችን ስመኛው ይርዳው ከስፍራው ነው። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጠን ባልደረባችን ስመኛው ይርዳው ከባህር ዳር በቀጥታ የስልክ መስመራችን ላይ ነው የሚገኘው። ስመኛው እንደምን ውለሃል? እስኪ የተነሱት ዋና ዋና ነጥቦች ምንድን ናቸው በምሁራን የሚለውን ብታደርሰን።
እንደምን ውለሃል ሰለሞን። እንግዲህ በዛሬው በአማራ ብሔራዊ ክልላዊ መንግስት የምሁራን መማክርት ጉባኤ መስራች ጉባኤ ነው እየተካሄደ ያለው። ከዛሬ ጀምሮ እስከ ሰኞ ድረስ በሚካሄደው የ3 ቀናት ውይይት ላይ እንግዲህ አራት አጀንዳዎች ናቸው፣ ወደ 6 ያክል አጀንዳዎች ናቸው የሚካሄዱት። የኢትዮጵያ በፖለቲካ ለውጥና በማንነት እሳቤ መካከል የሚል አጀንዳ አንድ ለውይይት የተያዘ ነው። ከዛ በተጨማሪ የአማራ ክልል ሕዝብ የኢትዮጵያ ማዋሃጃ ማሰሮ፣ እንዲሁም በዚህ ሂደት ውስጥ ደግሞ የሊቃውንቱ ሚና ትናንትና ዛሬ ምን ይመስላል የሚለውንም ደግሞ ሌላኛው ለውይይት የተመረጠ አጀንዳ ነው ማለት ነው። ሌላው የመማክርት ጉባኤ ፍኖተ ካርታ፣ የመማክርት ጉባኤው ማቋቋሚያ አዋጅ እንዲሁም የግብረ ኃይል የውስጥ መተዳደሪያ ደንብ ይቀርባል ተብሎ ነው የሚጠበቀው በዚህ ጉባኤ ላይ። እንግዲህ በጉባኤው ላይ በርካታ የክልሉ አመራሮች እንዲሁም በተለያዩ የሀገሪቱ ክፍሎች እና በተለያዩ የዓለም ሀገራት የሚገኙ የክልሉ ምሁራን ናቸው የተገኙት። ቀደም ሲል ዜናው ላይ እንደጠቀስከውም እንግዲህ የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን ጨምሮ የክልሉ አመራሮች፣ የክልሉ ርዕሰ መስተዳድር አቶ ገዱ አንዳርጋቸው እንዲሁም በተለያየ የስልጣን እርከን ላይ የሚገኙ አመራሮች ተገኝተዋል። ከዛ በተጨማሪም በተለያዩ የትምህርት ተቋማት ላይ በማስተማር እንዲሁም በስነ ጥበብና በኪነ ጥበቡ ዘርፍ ስምና ዝና ያላቸው እንዲሁም ደግሞ ለሀገሪቱም ለክልሉም እድገት እየሰሩ ያሉ ባለሙያዎች ናቸው በዚህ ኮንፈረንስ ላይ እየተሳተፉ የሚገኙት። ቀደም ሲል ከጠቀስናቸው አጀንዳዎች መካከል ሁለቱ ማለትም ኢትዮጵያ በፖለቲካ ለውጥና በማንነት እሳቤ መካከል የሚለውን ዶክተር ዳኛቸው አሰፋ የአዲስ አበባ ዩኒቨርሲቲ የፍልስፍና ምሁሩ ጽሁፍ አቅርበዋል። ከዛ በተጨማሪ የሊቃውንት ሚና ትናንትና ዛሬ በሚለውም ደግሞ ዳንኤል ክብረትም መነሻ ጽሁፍ አቅርበዋል ማለት ነው። ስለዚህ በዚህ ላይ የተነሱትን ዋና ዋና ነጥቦች ለማየት ያክል የተነሱ በዋናነት በውይይቱ የተነሱ ነገሮችን ስንመለከት የክልሉ ርዕሰ መስተዳድር ገዱ አንዳርጋቸው መድረኩን ሲከፍቱ መማር ማለት በርካታ መጽሐፍትን ይዞ መቀመጥ ብቻ አይደለም። እንደ እውነቱ ከሆነ እንግዲህ መማር ማለት ያነበቡትን ወይም ደግሞ የተማሩትን እውቀት በተግባር መግለጥና ይህ ተግባር ደግሞ ህብረተሰቡን፣ ህዝቡን የሚጠቅም መሆን እንዳለበት በአጽንኦት አሳስበዋል ማለት ነው። ከዛ በተጨማሪ በምሁራኑና በመንግስት መካከል ለረጅም ዘመናት ለምዕተ ዓመት የቆየው ለግማሽ ምዕተ ዓመት የቆየው የመገፋፋት ሂደት አሁን ምቹ ሁኔታ ተፈጥሮ ምሁራንና መንግስት ተቀራርበው ሊሰሩ የሚችሉበት እድል መፈጠር መቻል አለበት። ምሁራኑ መንግስትን ለህዝብ ተጠቃሚነትና ለሀገር ልማት በጋራ መስራት አለባቸው የሚል መልእክት ነው አጽንኦት ሰጥተው የተናገሩት። ከዛ በተጨማሪ እንግዲህ ምክትል ጠቅላይ ሚኒስትር ደመቀ መኮንንም ቀደም ሲል ዜናውም ላይ እንደገለጽከው አሁን በሀገሪቱ ምሁራንን የሚያሳትፍና የሀገርን ልማት የሚያፋጥን ምቹ እድል ተፈጥሯል። ምሁራን ከዚህ በፊት እንደነበረው አንዱ አንዱን የሚተችበትና የሚገፋበት ሁኔታ ስለተስተካከለ ወይም ደግሞ ምቹ ሁኔታ በመፈጠሩ ምሁራን ከመንግስት ጋር ተቀራርበው መስራት ይጠበቅባቸዋል። ሁሉም ዓላማውን ለማሳካት መስራት አለበት። የሁላችንም ዓላማ ደግሞ ህዝብና ሀገርን ሊጠቅም የሚችል ነገር መሆን መቻል አለበት የሚል መልእክት ነው ያስተላለፉት። ከዚህ በተጨማሪ እንግዲህ ዶክተር ዳኛቸው አሰፋም ጽሁፍ አቅርበዋል። በጽሁፋቸው ከዚህ በፊት የነበረው የመገፋፋት መንግስት ምሁራኑን፣ ምሁራንም መንግስትን የመግፋት ሂደት መቆም ወይም ደግሞ መስተካከል መቻል አለበት የሚል ነገር ነው በጽሁፋቸው የተናገሩት። ዲያቆን ዳንኤል ክብረትም እንግዲህ ያቀረቡት ጽሁፍ በዋናነት የሚያጠነጥነው የአማራ ሕዝብ ውለታ የተዋለለትን ወይም ደግሞ ውለታ የዋለለትን ምሁራን፣ መስዋዕትነት የከፈሉለትን አባቶችን የሚረሳ አይደለም። ሁሉንም ለስራቸው ያስታውሳል። ነገም ደግሞ ሊያስታውሰን የሚችልበትን ስራ ሰርተንለት ልናልፍ ይገባል የሚል ጽሁፍን አቅርበዋል ማለት ነው። ጥያቄውና ውይይቶች ተካሂደው አሁን ምሁራኑ ለምሳ ተለያይተዋል። እንግዲህ በመጪዎቹ 2 ቀናትም ውይይቱ ይቀጥላል ተብሎ ነው የሚጠበቀው። ሰለሞን።
ስመኘው ይርዳው ከባህር ዳር በቀጥታ የስልክ መስመራችን ላይ ተገኝተህ ላደረስከን መረጃ አመሰግናለሁ።
እኔም አመሰግናለሁ።